ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ያው ለማልኮሚክስ ቤተሰቦች ደግሞ በአጠቃላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ ጀምራለሁ። ያው እንዳቀረብክልኝ እንግዲህ ጥያቄው ዛሬ ማታ ላይ 3 ሰዓት ላይ በኑረል ሁዳ ቴሌቪዥን ጣቢያ የኔና የኡስታዝ አህመዲን ጀበል ቆይታ ይቀርባል። ማታ 3 ሰዓት ላይ ነው። ያው ኑረል ሁዳ ቴሌቪዥን almost ከተመሰረተ አንድ አመት ገደማ ሆኖታል። ከዛ ቀደም ያው ረጅሙን ጊዜ በሬዲዮነት አሳልፏል። አሁን ኦሮምኛ ፕሮግራሞችን በብዛት ይሰራል። አማርኛ ደግሞ የተለያዩ ፕሮግራሞችን ማቅረብ ጀምረናል። በተለይ ደግሞ ወቅታዊ የሚል ዝግጅት በእኔ በራሴ የሚዘጋጅ ፕሮግራም ነው። ያው ወቅታዊ ፕሮግራም አንደኛ ከዚህ ቀደም በነበሩት ሙስሊሙ ማህበረሰብ በተለያየ አጋጣሚ ሚዲያ የለንም የሚል ጥያቄ ያቀርባል። ያሉትን ሚዲያዎችን በዚህ መልኩ access ማድረግ ይቻላል የሚል እምነትን በመያዝ ይህንን ፕሮግራም ጀምረናል ማለት ነው። በዳዕዋው ዘርፍም እንዳሉ ሁላ ሚዲያዎቹ በዚህኛውም ዘርፍ ላይ ጥሩ ማምጣት ይቻላል የሚል ምልከታ አድሮብኝ ነው ወደዚህ ፕሮግራም የገባሁት። ያው በቅርቡ ኢንሻአላህ ሌሎች ፕሮግራሞችም ይኖራሉ። በአጠቃላይ ከኡስታዝ አህመዲን ጀበል ጋር ጥሩ የሚባል ቆይታ አድርገናል። በጣም ብዙ አንኳር የሚባሉ ነጥቦችን ኡስታዝ አህመዲን ጀበል አቅርበዋል። በተለይ እንደ ሀገር የሚያሳስቡን ጉዳዮች ላይ ሙስሊሙ ማህበረሰብ ምንድን ነው የሚፈልገው የሚሉ ጠቅላላ አጀንዳዎች ላይ ሙሉ ፕሮግራሙ ላይ የሚታይ ይሆናል። ሀገራዊ ጉዳዮች ላይ ትኩረት አድርገናል። እስላማዊ አጀንዳዎች ላይ ትኩረት አድርገናል። ከሙስሊሙ የሚጠበቁ የተለያዩ ድርጊቶችን ለመቃኘት ሞክረናል። የመጅሊስ ርዕሰ ጉዳይ ተነስቷል። ከዛም ባሻገር ደግሞ የሙስሊሙ ሚና ከምርጫና በምርጫ ዙሪያም የሚሉ ብዙ ነገሮች ተነስተዋልና ኢንሻአላህ አብዛኛው የኡስታዝ አህመዲንን የሰላ የነበሩ ሁኔታዎችን የሚተችበትና የተሻለ ደግሞ ወደፊት ሀገራችንን በተሻለ መልኩ እንዴት በጋራ ገንብተን መጓዝ እንችላለን በሚሉ ነጥቦች ላይ ሰፋ ያለ ጠለቅ ያለ እውቀቱን አካፍሎናል። ኢንሻአላህ ማታ 3 ሰዓት እንግዲህ ይሄ ፕሮግራም በሰፊው ስለሚቀርብ ሁላችሁም 3 ሰዓት ላይ ቴሌቪዥናችሁን ኑረል ሁዳ ላይ እንደምታደርጉ ተስፋ እናደርጋለን። ኑረል ሁዳ ቴሌቪዥን ያው ምናልባት frequency ውን አንዳንድ ሰዎች አላገኘንም እያሉ 11392 እደግመዋለሁ፣ 11392 ላይ ማግኘት ይቻላል። Vertical ሆኖ 27,000 ላይ ማለት ነው። ይህን ይመስላል እንግዲህ ኢንሻአላህ ፕሮግራሙን ብዙ ቁም ነገር እንደምትይዙ ተስፋ አደርጋለሁ። ይህን ይመስላል በዚህኛው ዙሪያ። አዎ ያው በሞጣ ጉዳይ የግል ምልከታዬን ወይም እይታዬን ላስቀምጥ። ያው የሞጣ ጉዳይ ምናልባት ሙስሊሙ ማህበረሰብ እስከዛሬ ከሄደበት የማያዳግም እርምጃ መውሰድ ያለበት፣ ከዚህ በኋላ ለሀገርም እንደዛ አይነት አመለካከት ላላቸውም ከእስልምና ውጪ ላሉ አብዛኛውን የክርስትና ማህበረሰብ የማይወክሉ ግለሰቦች የፈጸሙትን ድርጊት የሚያወግዝበት፣ እንዲሁም በተለያየ የሀገራችን ክፍሎች ከዚህ ቀደም ከ34 ወደ 34 የሚደርሱ ወደ 31 የሚደርሱ መስጂዶች የተቃጠሉበትን ሁኔታ ያወገዘበትና ይህ ታሪክ መደገም የለበትም የሚል አቋም ነው። በነገራችን ላይ ያው ብዙ ጊዜ ምናልባት እንደ እይታ እንደምናስተውለውም ከዚህ ቀደም በነበረው ታሪክ ላይ ሙስሊሙ ጮሆ ዝም ይላል የሚል አይነት ምልከታ ኖሮ ሊሆን ይችላል። ይሄ ፍጹም ስህተት ነው። ሙስሊሙም ያገባኛል ብሎ የሆነ ነገርን ሲጀምር እስከ ዳር የማድረስ እስከ ጫፍ የማድረስ ግዴታ አለበት። ይሄ የሞጣ ጉዳይ ከዚህ በኋላ በዚህ ሀገር ታሪክ እንዳይደገም፣ በማንኛውም ሃይማኖትም ይህ ነገር እንዳይደገም ስራ መሰራት ያለበት አጀንዳ ነው። እኔ ግራ እየገባኝ ያለው በግሌ ዛሬም የመንግስት ዝምታዎች ናቸው። ይሄ መሰበር መቻል አለበት። መንግስት አያገባኝም ብሎ ነገሮችን ጆሮ ዳባ ልበስ የሚለውን ነገር አቁሞ ያለፉ ታሪኮችን አሁንም መወቃቀስ ሳይሆን ለማሻሻል ወደፊት ለመቀጠል በተለያዩ ሁኔታዎች ላይ ቁጭ ብሎ መምከርና መተያየት ያለበት ይመስለኛል። ሙስሊሙ ማህበረሰብም ዛሬ ለምንድን ነው በነቂስ ወጥቶ ወደ ሞጣ የማይሄደው? ይሄ ነው ትልቁ ጥያቄ። ለምን ተደራጅቶ ወደዛ ሄዶ የህዝብ ለህዝብ ግንኙነት ማድረግ አይችልም እንዴ? ይችላል እኮ። ይሄን ለምን አይሰራም? የተወሰነ አካላቶችም ይሄንን አስተባብረው ወደዛ መካሄድ መቻል አለበት። እዛ ያሉ ወገኖቻችንን አለንላችሁ፣ ከጎናችሁ ነን፣ አትቸገሩም፣ የእናንተ ችግር የእኛ ችግር ነው ብለው መደረስ መቻል አለበት። እንደሚታወቀው በዚህ በሞጣ ጉዳይ ላይ ከመንግስት ዝምታም አልፎ የተለያየ አካላት ዝምታዎችም አሳሳቢ ደረጃ የደረሱበት ሁኔታ አለ። ይሄ ደግሞ የሚመጡ ምላሾችም ከነጭራሹ ፍጹም በማይጠበቁና ይሄንን ተጻራሪ በሆነ መልኩ እየመጡ ስለሆነ ይሄ ሀግ ሊባል ይገባል፣ አንድ ሊባል ይገባል፣ ሊቆምም ይገባል። በሌላ አካላት ላይ እየተደረገ ያለው ዘመቻ ማለት ነው። ከዚህ ባሻገር የሙስሊሙ ሚና ነው ይሄን ነገር ሊያስቆም የሚችለው ብዬ ነው የማስበው። ሙስሊሙ እስላማዊ ወንድማማችነቱን ፍጹም አጠናክሮ የሚያሳይበትና በተግባር የሚያረጋግጥበት ቅጽበት ምናልባት ሞጣ ልትሆን ትችላለች ብዬ ገምታለሁ። ስለዚህ ወደዛ ለመሄድ አሁንም መጅሊስንም ሆነ ሌሎች አካላቶች ላይ ተጽዕኖ ተፈጥሮ የህዝብ ለህዝብ ግንኙነት ወይም ደግሞ እዛ በቦታው ሄዶ የዚያራ ፕሮግራም መካሄድ መቻል አለበት። ይህ የማይደረግ ከሆነ አደጋ ነው። እዛ አካባቢ ላይ ዳግም ሌሎች ነገሮች ላለመሰራቱ፣ ለሌሎች ቦታዎች ላይም ይሄ ነገር ላለመደገሙ ዋስትና አይኖረውም። እና ለምሳሌ የመንግስት በድንገተኛ ጊዜ ከዚህ ቀደም የሆነ አደጋ ሲፈጠር እርዳታዎች ይደረጋሉ። በሞጣ ጉዳይ ላይ ግን የአደጋና ዝግጁነት ኮሚሽን ምንም ያደረገው አይነት ነገር የለም። እና ይሄ በጣም አሳዛኝ ስለሆነ ሙስሊሙ ለራሱ ወገን ራሱ መድረስ እንዳለበት ይታመናል። ስለዚህ እነኝን አደረጃጀቶች በፍጥነት የሚመለከታቸው አካላቶች እንዲሰሩበት ያው እኔ እንደ መልእክትም ነው ማስተላልፈው። ስለዚህ ይህ ጉዳይ በጣም አንገብጋቢ ጉዳይ ነው። የእኛ ነገር ብዙ ጊዜ ያው የሆነ ነገር ሞቅ ብሎ የሚቀዘቅዝበት ሁኔታ አለ። ይሄ ፍጹም መቅረት አለበት። ከዚህ ልማድ መውጣት መቻል አለብን። የምንሰራውን ነገር አቅደን አልመን እስከ ዳር ለማድረስ መወሰን መቻል አለብን። መወሰን ብቻ ሳይሆን ደግሞ ወደ ስራ መገባት አለበት። ይሄ ማህበረሰባችን አገር ውስጥም በውጭም ያሉት ሊያስቡበት የሚገባ ትልቅ ተግባር ነው። በሞጣ ዙሪያ እንግዲህ ያለኝ መልእክት ይሄ ነው።
አፋር ላይ ሄዱ ላሉት ሰዎች ምን ትላለህ? አፋር ላይ ስለተደረገው ነገር የአማራ ክልል እንትኖች።
አዎ፣ ያው እንግዲህ እነኚህ የመንግስት አካላት የተለያየ ቦታ ላይ መንቀሳቀስ እንደማይችሉ ያሳየ ቦታ ነው አፋር ላይ። ሙስሊሙ ማህበረሰብ የትኛውም ቦታ ላይ አለ በዚች ሀገር ላይ። የቁጥሩ ጉዳይ ታመነም አልታመነም ከ50% በላይ የደረሰበት ተጨባጭ ስላለ፣ አብዛኛው ደግሞ እንደ ክልልም ስናስብ አፋር፣ ሶማሌ፣ ቤኒሻንጉል፣ ሀረር እንዲህ እንዲህ ሀረሪ እያለን ስንሄድ 99 እና 100% ሙስሊም አካባቢዎች ናቸው። እነኛ አካባቢዎች ላይም ያሉትን ነገሮች በሰላም ለማስኬድ፣ እነኛ አካባቢዎች ላይ የሚፈጠሩ ነገሮችንም ወደ ተሻለ ደረጃ ለማምጣት፣ እዛ አካባቢ ያለውንም የህዝብ ለህዝብ ግንኙነት ለማጠናከር ሲባል አመራሮች ይሄ ራሳቸውን ለመደለል ካልሆነ በስተቀር ህዝብ መደለል እንደማይችሉ የታየበት መድረክ ነው አፋር ላይ። እኔ ከሌ ጋር እንደዚህ እየበላሁ ነው ያደርኩት፣ እንደዚህ ነው ያደግኩት እያሉ መናገር ከአንድ አመራር የሚጠበቅ አይደለም። ሙስሊሙ ዛሬ ነቅቷል። አንተ በምላስ ልትደልለው የምትችልበት ደረጃ ላይ ወይም እርከን ላይ አይደለም ያለው። ያ ታሪክ ድሮ አልፏል። ባለስልጣን ስለሆንክ እንዲህ እንዲህ ብለህ ብትናገር ማንም ይቀበልህ የለም። እና አቦይ ስብሃትን ማየት እንችላለን። በዓለም አቀፍ ደረጃ ከሀገር ሲወጡ የገጠማቸው የሙስሊሞች ተቃውሞ ለዛሬ ውድቀታቸው ትልቅ መሰረት ነበር የጣለው። ስለዚህ ዛሬም እችን ሀገር እናስተዳድራለን የሚሉ የክልል አመራሮችም ሆኑ ሌሎች ከፍተኛ ባለስልጣናት ጠቅላይ ሚኒስትሩንም ጨምሮ በጣም ጥንቃቄ ሊያደርጉት ይገባል። ይሄ ጉዳይ ህዝባዊ ተቃውሞ እንዲህ እያለ ነው እያደገ የሚመጣው። አንድ ሁለት እየተባለ ነው የሚደራጀው። አንድ ሁለት ሶስት እየተባለ ነው ውስጥ ለውስጥ ጥላቻ የሚነግሰው። ስለዚህ ይህንን ጥላቻ ለማስወገድ፣ ይህንን በደል ለማስረሳት ሲባል፣ እንዲሁም ደግሞ የተሻለች ሀገርን ለመፍጠር ሲባል እንደ ሀገር በዚህ ዙሪያ በጣም መታሰብ አለበት። ስለዚህ በተለይ አመራሮች፣ የአማራ ክልል ፕሬዝዳንት ባለፈው የአመት በዓል ጊዜ ወይም ደግሞ በገና በዓልና ምክንያት አድርጎ ባወጣው መግለጫ ላይም ፍጹም ከአማራ ክልል የማይጠበቅን ምላሽ ነው ለህዝብ የሰጠው። ይሄ ህዝባዊ አጀንዳ ሆኗል። ጉዳዩ ከሞጣ ወጥቷል። ሞጣ ላይ ያለ ጉዳይ ብቻ አይደለም። እሳቱ ወይም ደግሞ ነበልባሉ እዛ ነበረ እንጂ ጭሱ ሀረርጌ ላይ ደርሷል። ሞጣ ላይ የተቃጠለው ጭስ በዳመና መልክም ይሁን በጉም መልክ ቤኒሻንጉል ላይ ደርሷል። አፋር ላይ ደርሷል። መሀል አዲስ አበባ ደርሷል። ያልደረሰበት ቦታ የለም። ስለዚህ መላው ኢትዮጵያ ከኢትዮጵያ ወጥቶ አነጋጋሪ የሆነው ይህ የሞጣ ጉዳይ ከባድ ስለሆነ በጣም መታሰብ አለበት። ዛሬም ያለ ሀሳብ መጓዝ ወይም ደግሞ እከሌ ምን ያመጣል የሚል ታሪክን ማሰብ ውድቀት ነው። ምክንያቱም ምን ታመጣላችሁ ይሉ ነበር የቀድሞ ኢህአዴግ አመራሮች እስር ቤትም በነበርንበት ወቅት ላይ ረጅም ጊዜ እዛ የነበሩ የጸጥታ አካል ተብለው የተመደቡ የማረሚያ ቤት አስተዳደሮች በሙሉ ምን ታመጣላችሁ የሚል ነበረ። ሁሌም ምን ታመጣላችሁ፣ ያው የመጣውን ነገር አይተውታል። ውድቀት ፍጹም አሳዛኝ በሆነ መልኩ እንደዚህ ሲደረግ በጣም ያሳፍራል። ሀገር እመራለሁ ብለህ በሰላም መልቀቅ የሚባል ነገር ለምንድን ነው የማይታሰበው? ለምንድን ነው ስለ ቀጣይ ትውልድ የማይታሰበው? ይሄ በጣም መጠየቅና መታወስ ያለበት ታሪክ ነው። ዛሬም ያሉ አካላቶች ምን ታመጣላችሁ ብለው ነገሮችን እየጨፈለቁ የሚያልፉ ከሆነ ምናልባት ነገ የሚያስከፍላቸው ዋጋ ከባድ ነው የሚል ምልከታ አለኝ እንደ ግሌ። ስለዚህ በዚህ ዙሪያ በጣም መጠንቀቅ መቻል አለባቸው ብዬ ነው የማስበው። በአጠቃላይ ይህን ይመስላል።